ድል መንፈስ ከምንጊዜውም በላይ የሚያስፈልገን ወቅት ላይ እንገኛለን ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዚዳንቷ በአዲስ አበባ ዳግማዊ ምኒልክ አደባባይ በተከበረው 125ኛው የአድዋ ድል በዓል ላይ ባደረጉት ንግግር የአድዋ ድል ባይኖር ኖሮ ኢትዮጵያ የዛሬ ማንነትና መልክዓ ምድርን አትመስልም ነበር ብለዋል። ኢትዮጵያውያን በህብረትና በጀግንነት ያስመዘገቡት የአድዋ ድል ከኢትዮጵያውያን አልፎ ለመላው ጥቁር ሕዝቦች ድል መሆኑንም አንስተዋል። ፕሬዚዳንቷ የአድዋ ድል መንፈስ ዛሬም ከምንጊዜውም በላይ የሚያስፈልገን ወቅት ነው ብለዋል።
የአድዋ ድል መንፈስ ዛሬ ከመቼውም ጊዜ በላይ በሚያስፈልገን ወቅት ላይ እንገኛለን። የአድዋ መንፈስን እስከተላበስን ድረስ በየጊዜው የሚያጋጥሙንን ችግሮች ለመፍታት የሚሳነን አይሆንም።
የአድዋ ዘመን አባቶች ኢትዮጵያ ከግለሰብ በላይ እንደሆነች ጽኑ እምነት እንደነበራቸው አስታውሰው ይህ ጽኑ እምነትም ኢትዮጵያን አስከብሯል ነው ያሉት።
ፖለቲካዊ እንዲሁም ማናቸውም ልዩነቶቻቸው ከኢትዮጵያ በታች እንጂ በምንም መልኩ የበላይ ሊሆን እንደማይችል ጽኑ እምነት ነበራቸው። እነዚህ ድንቅ እሴቶቻቸው ናቸው ኢትዮጵያን አስከብረው የኖሩት።
ዛሬም ማንም ይሁን ምንም ከኢትዮጵያ በታች መሆኑን አውቀን ለሀገርና ለኢትዮጵያ እድገት መስራት ይገባናል ሲሉም ነው የገለጹት። የሚያጋጥሙን ችግሮች ተረድተን መፍትሄ ፈልገን ወደ ነገ ለመሻገር መትጋት አለብን ያሉት ፕሬዚዳንቷ በ21ኛው ክፍለ ዘመን መከተል የሚገባው የክተት አዋጅ ተደጋግፎ ሀገር ለማሳደግ መሆን እንዳለበት ተናግረዋል። ኢትዮጵያ የሁሉም ስለሆነች ደስታና ችግሯን መጋራት፣ መደጋገፍና ለሀገር ክብርና እድገት በጋራ መቆም እንደሚገባም ፕሬዚዳንቷ ጥሪ አቅርበዋል።
አባቱ ሰጠው ቤት ማደሪያ ዋጋ ብዬ ሰጠው ጋሻ እናቱ ሰጣት አመር ማፈሻ ልቡ ልብ ያለው እንደ በረዶ ልጅነቱ አለምዶ።